ብዝሃ ባህልና እልፍ እሴቶች ባላቸው ሀገራት ዘላቂ ሰላምና መግባባትን ለመፍጠር በአንድነት ገመድ የተሳሰረ፣ ህብረቱ የጠነከረ ዜጋ እንዲፈጠር መስራት ተቀዳሚ ተግባር እንደሆነ ይታመናል። በአፓርታይድ ስርዓት ስትዋልል በቆየችው ደቡብ አፍሪካ በቆዳ ቀለም መነሾ ዜጎች የእኩልነት ሚዛን አጋድሎባቸው ተጨቋኝ በጨቋኝ እድሉ ይወሰንለት እንደነበር ታሪክ ይነግረናል። ደቡብ አፍሪካውያን በአንዲት ሀገራቸው በነጭ የበላይነት ለዓመታት የአፓርታይድ አገዛዝ ስር እንደነበሩና በጠንካራ ትግላቸው አፋኙን ስርዓት አስወግደው ዛሬ ላይ ደርሰዋል። ከአፓርታይድ ስርዓት በኋላ ደቡብ አፍሪካውያን ጠንካራ ሀገርን ለማስቀጠል በማሰብ አድራሽ በሚል የተሄደበት ጎዳና Truth and Reconciliation Commission ወይንም የእውነተኛና የእርቅ ኮሚሽን መድረክ በሀገር አቀፍ ደረጃ ተግባራዊ ማድረግ ነበር። በዚህም ሰላም ለራቃት ደቡብ አፍሪካ የእፎይታውን ሸማ ማከናነብ፣ እኩልነት ለተጠሙት ዜጎቿ ደግሞ ነጻነትን ማስጎንጨት ተቻለም። በኢትዮጵያም ላለፉት አያሌ ጊዜያት በተለያየ ጉዳዮች ላይ ባለመግባባት አለፍ ሲልም ወደ ግጭት በመግባት በሀገረ መንግስቱ ላይ አደጋ ደቅኖ ቆይቷል። እናም በኢትዮጵያ የቆየውን የግጭትና የጦርነት አዙሪት በማስወገድ ዘላቂ ሰላምና ጠንካራ ሀገር ለመገንባት የሀገራዊ የምክክር መድረክ አስፈላጊ ሆኖ ተገኝቷል። ኢትዮጵያም ልታካሂድ የወጠነችው ሀገራዊ የምክክር መድረክ በሀገሪቱ ላለው የፖለቲካ ስብራት ወጌሻ፣ በብሔር ማንነት ወጀብ ሲናጥ ለቆየው ስክነትን እንዲሁም ለስኬታማ የሀገረ መንግስት ግንባታ አስተዋጽኦ የጎላ መሆኑን ነው ቆይታቸውን ከዋልታ ጋር ያደረጉት የፖለቲካ ምሁሩ ዶክተር ሲሳይ መንግስቴ የሚገልጹት።
ጨቋኝ እና ተጨቋኝ ብሔር አለ የሚል ፍረጃ መጣ። ስለዚህ አንዱን ብሔር ጨቋኝ ብሎ የማግለል እና በተለያየ መልኩ የማሳጣት፣ የማጥላላት፣ ከዛም አልፎ ጥቃት እንዲደርስበት የማድረግ ስራ የተሰራበት ሁኔታ አለ። ሌሎቹ ደግሞ ተጨቋኝ ናችሁ ተብሎ በዚህ ሀገር ባይተዋር ነበራችሁ፣ ይቺ ሀገር ስትሰራ እናንተ ሳታምኑበት ሳትስማሙ የመጣ ነው፣ የተወሰነ ባህል፣ የተወሰነ ቋንቋ፣ የተወሰነ ሃይማኖት የበላይነት ይዞ የመጣበት ሁኔታ ነው ያለው። ስለዚህ ኢትዮጵያዊነትን በኃይል ተጫነብን እንጂ ፈልገን ፈቅደን ወደን አይደለም የሚል ትርክት ይዘው የመጡበት ሁኔታ ነበረ። እንደዚህ አይነት ችግሮች ሊቀረፉ የሚችሉት አካታች የሆነ፣ ሁሉንም ያሳተፈ፣ ሁሉም ሀሳቦች ወደ መድረክ መጥተው ውይይት ተደርጎባቸው የሚጠቅመው እየተለየ የማይጠቅመው እየተተወ አብዛኛውን እያስማማ የሚመጣ ግንኙነት መኖር አለበት ብለን እናምናለን። ስለዚህ የአካታች የሆነ ብሔራዊ የምክክር መድረክ ከሁሉም በላይ ለኢትዮጵያ በጣም አስፈላጊ ነው።
የብሔራዊ የምክክር መድረክ ከድርድርና ከሽምግልና አለፍ ሲልም ከእርቀ ሰላም ከፍ ያለ፣ በሀገር አጀንዳዎች ላይ አዋጭ መንገዶችን የሚመርጥ፣ የሀገርን ቁመና የሚቀርጽ ስለመሆኑም ተናግረዋል።
ወደ ሽምግልና ሊገባ የሚችለው የሆነው የተጣሉ ወገኖች መኖር አለባቸው፣ ወይም ያልተግባቡ ወገኖች መኖር አለባቸው። እነዚህን ያልተግባቡ ወገኖች ለማግባባት የሚሰራ ስራ ነው። ስለዚህ ሌላ ሶስተኛ ወገን አለ ማለት ነው የሽምግልና ጥያቄ ሲነሳ። ሁለተኛው ድርድር ነው። ድርድሩም ከዚህ ጋር የተያያዘ ሊሆን ይችላል። ድርድር የሚካሄደው በሁለት ወይም በሶስት ተደራዳሪ ወገኖች መካከል የየራሳቸውን ፍላጎትና ሀሳብ ይዘው የሚቀርቡና መሀል ላይ ሊያግባባ የሚችል ነገር ካለ ያው ሰጥቶ መቀበል የሚል መርህ አለ። በሱ መሰረት እልባት የሚያገኝ ነው። የሀገራዊ የምክክር መድረክ ከነዚህ ሁሉ ለየት ይላል። የመጀመሪያው ነገር በሀገራዊ የምክክር መድረኩ ውስጥ እንዳይሳተፍ የሚከለከል ወገን አይኖርም። ለዛ አጀንዳ ብቁ ነኝ ብሎ የሚያምን፣ ያገባኛም ብሎ የሚያስብ ወገን እና በሚቀመጡት መመዘኛዎች ወይም መስፈርቶች መሰረት አሟላለሁ ብሎ የሚያስብ ወገን ሁሉ የሚሳተፍበት ነው።
ኢትዮጵያ የሀገራዊ የምክክር መድረኩ ውጤታማነትን ከሻተች በሀገራዊ የምክክር መድረክ የተካሄዱ ተሞክሮችን በመውሰድ መስራት ይገባልም ብሏል።
ያለፉ ችግሮች እና ያለፉ መልካም ደግሞ ነገሮች አሉን፣ ግንኙነቶች አሉን። እነዚህን አመዛዝነን ለምክክሩ መድረክ ማቅረብ መቻል አለብን። ሚዛኑን በጠበቀ መልኩ ታሪካችን ምንድን ነው? በአዎንታዊ መልኩ ይሄ ነገር አለ፣ በአሉታዊ መልኩ ይሄ ነገር አለ። ስለዚህ አዎንታዊ እንዴት እናሳድገው፣ አሉታዊውን እንዳይደገም እንዴት እናስቀረው ብሎ መነጋገር ይጠይቃል። በህገ መንግስታዊ መርሆች ላይ ቁጭ ብሎ መነጋገር ይጠይቃል። ማንም ሰው የፈለገውን ሀሳብ ይዞ ይምጣ፣ ግን ለሀገር የሚጠቅመው ለህዝብ የሚበጀው የትኛው ነው የሚለው ላይ መለየት የምንችልበት እድል ይኖረናል። እንዲህ አይነቱን ልዩነት የሚያሰፋውን ሳይሆን ልዩነቱን እያጠበበ የሚሄደውን ሀሳብ እየወሰዱ የተሻለውን መምረጥ ነው። እንግዲህ ከሚቀርበው የኮክቴል ግብዣ አይነት ነው። ሀሳቦች በተለያየ መልኩ ይቀርባሉ። ከዛ ውስጥ የሚጠቅምህን የመውሰድ ነገር ነው።
የተሻለች ዜጎቿ ብሩህ ጮራን የሚኮመኩሙባት ኢትዮጵያን ለመፍጠር የአገራዊ የምክክር መድረኩ እያንዳንዱ ሂደት በብስለት ሊቃኝ ይገባል ያሉት የፖለቲካ ምሁሩ፣ ለዚህም ሁሉም ዜጋ ሚናውን መወጣት እንደሚኖርበትም አጽንኦት ሰጥተው ተናግረዋል።